ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ተከታታይ ረዥም ልብ ወለድ ትረካ ክፍል 38 እንዳደመጣችሁት ወለላን ያስጨነቃት የድንገቱ ዛቻ ነው። ደጀኔን እንፈልግሃለን፣ በእኔ ምክንያት ችግር እንዲደርስብህ አልፈልግም ብላ ራሷን ለመስዋዕትነት እያዘጋጀች መሆኗን ነገረችው። ደጀኔ ጊዜ ስጭኝ፣ ምን ማድረግ እንዳለብኝ ላስብ፣ ስለኔ አታስቢ፣ በእኔ ምክንያት ሕይወትሽ መበላሸት የለበትም፣ የማትፈልጊውንም ሰው አታገቢም ብሏታል። በሌላ በኩል በመሰረተ ትምህርቱ ጉዳይ የነበረው ስብሰባ ላይ የቀረበው ሪፖርት ለደጀኔ እንቆቅልሽ ሆኗል። ደጀኔ ደግሞ ትክክል ያልሆነን ነገር አለባብሶ ማለፍ አይሆንለትም። ከሰብሳቢውና ከድንገቱ ጋር እየተፋጠጠ ነው። አድማጮች፣ ዶሰኛው ተከታታይ ረዥም ልቦለድ ትረካ ክፍል 39 እነሆ።
እሺ ጓድ ደጀኔ ምን አስተያየት አለህ? ሲሉ ጠየቁት። አልገባኝም አለ ደጀኔ በድንገት ከወረቀቱ ቀና ሳይል። ምኑ ነው ያልገባ? አሉ ሰውየው በከፊል የሸበተ ጢማቸውን እየዳሰሱ። የደጀኔ አልገባኝም ማለት እንዳስደነቃቸው ያስታውቃል። ሁሉም ነገር ሊገባኝ አልቻለም አለ እንደ ወስፌ በሚዋጉ አይኖቹ እያፈጠጠባቸው። ይቅርታ ያድርጉልኝ፣ እኔ መቼም በነጋ በጠባ ከነዚህ ተማሪዎች ጋር ነው ያለሁት። አሁንማ ከግማሽ በላይ ስማቸውን ሳይቀር አጣርቼ የማውቅ ይመስለኛል። እና ታዲያ ከያዝነው አጀንዳ ጋር ያለው ግንኙነት ምንድን ነው? አሉ ሰብሳቢው ድምፃቸውን ጎተት እያደረጉ። አሁን ከገለጹት ቁጥር ጋር አብሮ አለመሄዱ ነዋ አለ አይኖቹን ሳይሰብር አፍጥጦ እያያቸው። የገለጹት ቁጥር ከሚማሩት ተማሪዎች ቁጥር በጣም በልጧል። ይሄ በተማሪዎችም ሆነ በመምህራን ቁጥር በኩል ሲታይ ነው። ወይም በሌላ አነጋገር መጀመሪያ በዘመቻ የተመዘገቡት ተማሪዎችና ለማስተማር የተመረጡት መምህራን ቁጥር ምንም ሳይለዋወጥ የቀረበ ይመስለኛል። ሐሳብን የበለጠ ግልጽ ብታደርገው አሉ ሰብሳቢው ብዕር የያዙበትን እጃቸውን በአየር ላይ እያሽከረከሩ። የእኔ ሐሳብማ ያልተሰራውን ተሰራ ብለን ከመናገር እስከናካቴው አለመናገሩ ይሻላል ማለቴ ነው አለ ደጀኔ። የቱ ነው ያልተሰራው? እስኪ ቁጥሮቹን እንደገና ይዩዋቸው። በሌላ በኩል ደግሞ ባለፈው ጊዜ ተጠይቀን እኔ ራሴ ትምህርታቸውን በመከታተል ላይ ስለሚገኙ ተማሪዎችና መምህራን ቁጥር የላኩት ሪፖርት አለ ብሎ ዙሪያው ያሉትን ሰዎች ቃኘ። ሰብሳቢው የሚናገሩት ነገር እንደጠፋቸው በሚያስታውቅ ሁኔታ እያልጎመጎሙ ሳሉ ድንገቱ ጣልቃ ገብቶ
ስነ ስርዓት
አለና በጥላቻ እንደ እሳት የጋሉ አይኖቹን ወደ ደጀኔ ያነጣጠራቸው።
ጓዶች፣ አሁን ካለን ጊዜ አንጻር ነው ሁሉን ነገር ማየት ያለብን። በሪፖርት አቀራረብ ላይ ስህተት አለ ብሎ መተቸት የፈለገ ትችቱን ሌላ ጊዜ በጽሑፍም ሆነ በቃል ማቅረብ ይችላል። አሁን ግን ለወደፊቱ ምን ማድረግ እንዳለብን በሚጠቁሙ ነገሮች ላይ እንወያይ
ሲል ሰብሳቢው ሐሳቡን በመደገፍ አንገታቸውን ላይና ታች እያወዛወዙ ልክ ነው፣ ልክ ነው አሉት። ውይይቱን ለመቀጠል እኮ በቀረበው ሪፖርት ተጨባጭነት ማመን አለብኝ። እንዴ ሪፖርት ማለት እኮ አጻጻፉ ያማረ ልቦለድ አይደለም አለ ደጀኔም ከድንገቱ ባልተለየ ሁኔታ እያየው።
አሁንም ስነ ስርዓት፣ ከመናገር በፊት ሰብሳቢውን እድል እንዲሰጡ ማስፈቀድ አለብን
አለ አንገቱን ዘመም አድርገው። መልካም ጓድ ደጀኔ፣ በሪፖርቱ አሃዛዊ ይዘት ላይ ስህተት አለበት የምትል ከሆነ ከስብሰባው በኋላ በማናቸውም ጊዜ ልታነጋግረን ትችላለህ።
አሁን ግን እንቀጥል አሉ ሰብሳቢው። ደጀኔ በመተማመን ሳይሆን በመረታት አይነት ፈዞ ዝም አለ። ለምን እንደሚናገር ግራ ገብቶታል። ብዙ ጊዜ ሐሳቡን ሳይናገር ዝም ብሎ ለመቆየት ቢፈልግና ቢወስንም አድርጎ አያውቅም። ድንገት አንድ ስህተት ወይም የማይመስል ነገር ሲያይ ወይም ሲሰማ ውሳኔውን ሳያስብ ያፈርሰዋል፣ አያስችለውም። በአሰራር ላይ ችግሮች ሆነው ታይተዋል የሚባሉ ነገሮችም በተቻለ መጠን ሲዘረዘሩ መናገር እንደሌለበት በማሰብ ጆሮውን ብቻ ጣል አድርጎ ይሰማ ነበር። በተለይ በሁለተኛው መንፈቅ ዓመት ጎላ ብለው የታዩ ችግሮች የወቅቱ ዝናባማ መሆንና በዚህም የተነሳ የአንዳንድ ትምህርት ቀናት መቋረጥ፣ የመምህራንና ተማሪዎች ሰዓት አለማክበር፣ የዕቃዎች አለመሟላትና የመሳሰሉት መሆናቸው ተገለጸና እነኚህን ችግሮች ለማስተካከል ምን ይደረግ ለሚለው ሁሉም የየራሱን መፍትሄ ሐሳብ ይቸር ጀመር። በላ ጓድ ደጀኔ፣ በጣም የተከዝክ ትመስላለህ አሉ ሰብሳቢው ጉንጫቸውን በእጃቸው ደግፈው እያዩት። ምን አሉኝ? አለ እንደ መባነን ብሎ። መስተካከል ስላለባቸው ነገሮች የምታቀርበው ነገር አለ? አሉ ቀጥለው። ለትንሽ ጊዜ ሲያስብ ቆየና እኔ በመጀመሪያ የምጠይቃችሁ ስለ አነጋገሬ ነው። ከሞላ ጎደል እንደምታውቁት ስብሰባዎች ላይ የሚመስጡኝ ነገሮች ሲያጋጥሙኝ አንዳንድ ጥቃቅን የስብሰባ ሕግጋትን አላከብርም። ሐሳቤ በሙሉ ወደ ቁም ነገሩ ይሄድብኛል አለና ፍቃድ በመጠየቅ አይነት ተመለከታቸው። ግድ የለም ቀጥል አሉ ሰብሳቢው እንደ በፊቱ እንዳያቅቡት የሚለምናቸው እየመሰላቸው። እሺ እንግዲህ እኔ እንደማስበው አንድ ሥራ ስንጀምርና ስናካሄድ ዓላማችን ይዘን ነው። ሁልጊዜ የያዝነው ዓላማ ከተሳካ ግብ ቢደርስልን ደስ ይለኛል። ግን አንዳንዴ ተደጋጋሚ የሆኑ እንቅፋቶችና ያልተጠበቁ መጥፎ ውጤቶች ሊገኙ ይችላሉ። ይህንን አይነት የውድቀት መልክ በተለይ በዚህ በእኛ ሥራ አካባቢ አዘውትሮ መታየቱን ብንክድ ትልቅ እውነታ መካዳችን ነው። ይህ ድክመት በብዙ አይነት ሊገለጽ ይችላል። እስቲ ከፋፍለን እንየው አለ በተናገረ ቁጥር ድምፁ እየጠነከረና እየጎላ። ድንገቱ ሞጥሞጥ ያለ አፉን እየዳሰሰና አልፎ አልፎ አይኖቹን በጎን በኩል ጣል እያደረገ ያዳምጣል። ተማሪዎቻችንን ብንወስድ የተወሰኑት ትምህርት ገበታቸው ላይ ቢገኙም ከመማራቸው አለመማራቸው ጎልቶ ይታያል። ለዚህ ምክንያት ብዙ ነገር ሊሆን ይችላል። ግን ዋናው ዋናው መሰረቱ የዋህነታቸው ነው፣ ማይምነታቸው ነው። በትምህርት ቤት ከሚያገኙት ትልቅ ዕውቀት ይልቅ በመኖሪያቸው አካባቢ የሚያገኟት ትንሽ ጥቅም በልታ ትታያቸዋለች። ትምህርት ሕይወት፣ ትምህርት ብልጽግና፣ ትምህርት ብርሃን፣ ትምህርት ጤና፣ ትምህርት ደስታ መሆኑን አላወቁም። አስፈላጊው ቅስቀሳ አይደረግላቸውም። በግፊት ብቻ ስለምናወጣቸው በሙሉ ልባቸው አይማሩምና የመያዝ ችሎታቸው እምብዛም ሆኖ እናገኘዋለን ብሎ ጉሮሮውን ጠራረገና ሁለተኛው ደግሞ የምንመድባቸው አስተማሪዎች ባህሪ ራሱ ወሳኝ ነው። የማስተማርን ጥበብ በተለይ ደግሞ ስለ ጎልማሶች ትምህርት ጉዳይ ምንም የማያውቁ ተማሪዎችን የክፍል ደረጃቸውን በማየት ብቻ እንመድባቸዋለን። ሰዎች ፊት ቆሞ መናገር መቻልና አለመቻላቸውን ትተን ስለ ማስተማር ዘዴዎች የምንነግራቸው ነገር ሳይኖር ሌላው ቀርቶ የመኮላተፍ ጠባይ ይኑራቸው አይኑራቸው ሳናውቅ እንመድባለን። ይሄ ሌላው ችግር ነው። ተማሪዎቹ ካልጣማቸው አይማሩም። ሶስተኛ የእኛን ድክመት ይመለከታል ብሎ ሁሉንም ቃኛቸው። እሺ ቀጥል አሉ ሰብሳቢው። አንዳንድ ነጥቦችን ከሚጽፉበት ለአፍታ ያህል ቀና ብለው ተመልክተውት የአካባቢያችን ኋላ ቀርነት ካመጣው የትምህርት አሰጣጥ ችግር አካባቢውን ለማላቀቅ እኛ ራሳችን በግንባር መገኘትና አርአያ መሆን ሲጠበቅብን አለማወቁ ያደናገረውን ህብረተሰብ የባሰ ሊያደናግሩት የሚበቁ ነገሮችን እናደርጋለን ብሎ የሁሉንም ኮስተር ያለ ፊት ተመለከተና ይቅርታ፣ ይህን ሁላችንም እናደርገዋለን ማለት አይደለም፣ ግን ለምሳሌ የማይማን ምልመላና የመምህራን ምደባ ንዑስ ኮሚቴዎችን ብንወስድ አንዳንድ ቅሬታ በህብረተሰቡ ዘንድ አሳድረዋል ሲል በተለይ በእነዚህ ንዑስ ኮሚቴዎች ውስጥ ያሉ አባላት አጉተመተሙ። እስቲ ይጠቀስ አለ አንደኛው ፈንጠር ብሎ የተቀመጠ ሰውዬ።
የምንነጋገርበት ነገር ተጨባጭ የሆነ መረጃ ሊኖረው ይገባል
አለ ድንገቱ ወደ ደጀኔ ሳይዞር። እሺ፣ በአጠቃላይ ለማለት የምፈልገው የተሰጠንን የሥራ ኃላፊነት ሳናውቀው ወይም እያወቅን መጠቃቀሚያ እናደርገዋለን። እንዴት ቢባል አንዳንዶቻችን ለመማር ፈቃደኛ ያልሆኑ ሰዎችን ላለመመዝገብና የተመዘገቡትን በጥብቅ ቁጥጥር እንዳይማሩ ፍቃድ በመስጠትና በመሳሰለው እንተባበራለን። ምናልባት ቤታችን ውስጥ ማይማን እያሉ ሳናስመዘግብ ያለንም እንኖራለን። ይሄ ደግሞ ከቀጥተኛው ጉዳቱ ይልቅ ተዘዋዋሪ ጉዳቱ ይብሳል። እከሌ ወይም እከሊት ሰው ስላለው ወይም ሰው ስላላት ነፃ ሆኖ ቢባል የብዙ ሰዎችን የትምህርት ፍላጎት ይነካል። የመምህራንም ጉዳይ ተያይዞ የሚሄድ ነው። የምንወደውን ላለማድከም ወይም ነፃ ለማድረግ አንድ ወይም ሌሎች ጥቂት ሰዎች ላይ ስራን መዘፍዘፍ መሰላቸትን ያስከትላል ብሎ ተነፈሰ።
አሁን ለዘረዘርካቸው ሁሉ ማስረጃ ትሰጠናለህ
አለ ድንገቱ በትዕዛዝ መልክ። ስነ ስርዓት፣ ሰብሳቢውን ዕድል ጠይቅ አለ ደጀኔ አንገቱን እየጠመዘዘ። በፊት እሱ ላለው ብድሩን መመለሱ ነበረ። ድንገቱ ግልፍ ሊለው የነበረው ስሜቱ ወደ ውስጥ ሲቀበር እየታወቀበት ጸጥ አለ። አዎን፣ ለእነዚህ መጨረሻ ላቀረብካቸው ነገሮች ማስረጃ ትሰጠናለህ አሉ ሰብሳቢው ሌባ ጣታቸውን እያወዛወዙም። አዎን አለ ደጀኔ ብዙ ነገር እንደሚያውቅ በሚያሳይ አይነት የትዝብት ሳቅ እየሳቀ። መልካም፣ እነኝህን ሁሉ መሸካከርን በማይፈጥር ሁኔታ ለማረም እንዲቻል ከዚህ ስብሰባ በኋላ ትነግረናለህ። አሁን እንቀጥል አሉ ሰብሳቢው መሐረባቸውን አውጥተው ግንባራቸውን እየጠራረጉ። ባለፈው ጊዜ ለልማት ኮሚቴው የቀረበ የዕቅድ ረቂቅ ነበር። ምናልባት ጉዳዩን የጠነሰሳችሁት ጓድ ድንገቱና ጓድ ደጀኔ ሳትሆኑ አትቀሩም አሉ። ሁለቱንም ተራ በተራ እያዩአቸው።
እሱ ነው
አለ ድንገቱ ፊቱን ሳያዞር በብዕሩ ጫፍ ወደ ደጀኔ እያመለከተ። መልካም፣ ከቀረበው ችግር አንጻር ሲታይ የዚህ ዕቅድ አስፈላጊነት ምን ያህል እንደሆነ ሁላችንም ውሳኔ መስጠት እንድንችል የዕቅዱን ዓላማና ይዘት አነበዋለሁ አሉና ጀመሩ ሰብሳቢው። ዕቅድ፣ አዎ፣ ጥቃቅን መስለው የሚታዩ ግን የጋራን የሚያክል ሥራ ሊያወድሙ የሚችሉ ችግሮች ብዙውን ጊዜ ወቅታዊ አይደሉም። ያለን ጊዜና ኃይል አይፈቅድልንም እየተባሉ ስር እንዲሰዱ ይደረጋል። ጉዳ ያለሁ አለ ደጀኔ በልቡ። ሰብሳቢው አንብበው ጨረሱና ታዲያስ ጓዶች ስለ ቀረበው ሐሳብ አስተያየታችንን እንሰንዝር አሉ። እኔ እንደሚታየኝ አለ ከደጀኔ ጋር አብሮ ተመርጦ የነበረው ሰውዬ። እንደ መስቀል ወፍ አንዳንዴ ስብሰባ ላይ ብቅ ይላል እንጂ አዘውትሮ አይታይም። ቀደም ብሎ በሪፖርታችን ላይ እንደተገለጠው በርካታ ችግሮች አሉብን። ደብተሮችና እርሳሶች እንኳ የሉንም ብለናል። ያለን የኢኮኖሚ ማለት የገንዘባችን አቅም ደግሞ ደካማ ነው። ህዝቡን ደግሞ ውጣና የሕፃናት የሥራ ማቆያ ማለት ይቸግራል ይቸግራል። ደጀኔ የሚደገሙትን ቃላት ከሚናገረው ፍሬ ሐሳብ ጋር እያዛመደ ያነጻጽራል። ለምን ቢባል ሰሞኑን ነዋሪው የብዙ የልማት ስራዎችን ሲያከናውን ስለከረመ ሊሰለች ይችላል። ሊሰለች ይችላል እና ሌላ አማራጭ ብንፈልግለት አለና ወንበሩ ላይ እንዳለ እንደ መተሻሸት ብሎ ተመቻቸና ተቀመጠ። ሰብሳቢው ሐሳቡን ባንክሮ ሲከታተሉ ቆዩና ጭንቅላታቸውን ነቅንቀው ሌላስ አሉ።
ተጨማሪ
አለ ደጀኔ ጎን ቁጭ ብሎ የነበረ ሌላ አባል። አፉ ነጭ ሽንኩርት ነጭ ሽንኩርት ይሸታል።
በተነበበልን መሰረት የተባለውን መቆያ እንስራ ስንል ሌሎች ችግሮችም አብረው ማየት ይኖርብናል። ለምሳሌ ማን ነው ሕፃናቱን የሚጠብቃቸው?
ማን ነው የሚያጫውታቸው? የማዝናኛና የማጫወቻ ዕቃዎችስ ከየት ይመጣሉ?
ብሎ ማሰሪያ ሳያበጅ ዝም አለ።
እስኪ አንዴ
አሉ ሌላ አባል እጃቸውን ላመል ያህል ብድግ አድርገው።
ምናልባት መዘንጋት የሌለብን ነገር ቢኖር በአንድ ክፍል ውስጥ ቁጥራቸው ከ10 በላይ የሆኑ ሕፃናት እየተንጫጩ ማስተማር እንደማይቻል ነው። ወደድንም ጠላንም አንድ መላ መፈለግ አለብን እና ስለ እቅዱ ጓድ ማን ነው ጓድ ደጀኔ ትንሽ ተጨማሪ ማብራሪያ ሰጥቶን ብንነጋገር ደህና መሰለኝ።
ራስዎ ደግመውታል። ዋናው ቁም ነገር ማስተማራችን ነው። ማስተማርና መማር ማለት በክፍል ውስጥ ተጎልቶ ቆይቶ መውጣት አይደለም። በገሃዱ ዓለም አብሮን እያለ ከተሰወረን እውነታ አንዱን እንኳን አውቀን መውጣት ማለት ነው። የቀረበው ዕቅድ ምን ያህል ቀላል እንደሆነ ደግሞ ማየት ይቻላል። ምን ነው በማሻ ጭርንቁስ ሳር ቤቶች ላይ የኤሌክትሪክ መብራት ለማስገባት እንኳ ታቅዶ ዕቃዎቹ እየተገዙ እንደሆነ ሰምቻለሁ። ይሄ እንዴት ያቅታል? ብቻ ብሎ በንጥልጥል ተወውና ጣራው ላይ አፈጠጠ። ለትንሽ ጊዜ ሁሉም ከራሱ ጋር ሲጫወት ቆየና ሰብሳቢው
እንግዲህ ጓዶች፣ በጉዳዩ ላይ የየራሳችንን ጥናት አካሂደን በሚቀጥለው ስብሰባ ላይ ብንወያይበት
አሉ። በመሰላቸትና በጉዳዩ ላይ ለመቀጠል ባለመፈለግ አይነት የተቃወመ ሰው አልነበረም። የወደፊቱ ሥራ እንዴት ባለ ሁኔታ መሰራት እንዳለበት ተወሰነና ስብሰባው ተበተነ። ደጀኔ የጠበቀውን ያህል ድንገቱ ጥላቻ አዘል አስተያየት በጭራሽ ባለመሰንዘሩ እየተገረመ ወደ ቤት አመራ። በእርግጥም ለዘረዘርካቸው ሁሉ ማስረጃ ትሰጠናለህ ከማለት በቀር አንዳች አልተናገረም። አደገኛ መሆን አለበት አለ ደጀኔ ለራሱም። ስሜቱን ፊት ለፊት መግለጽ የማይፈልግ ሰው በስውር ባሻው መንገድ ያደርገዋል። እዚያው ማሻ ከመጣ በኋላ ያነበበው ዩኒቨርሲቲዎቹ በሚል ርዕስ የሚጠራው የማክሲም ጎርኪ መጽሐፍ ድንገት ትዝ አለው። አይናፋርና ቅልስልስ የሆኑ ሰዎች ያስፈሩኛል የምትለው አረፍተ ነገር በዓይነ ሕሊናው ቦግ ብላ ተነበበችው። የሸጌም ቤት ሲያልፍ ከት ብላ የለበጣ ሳቅ ስትስቅ ሰማትና ለቅጽበት ዞር አለ። መንደርተኛ ሁሉ ተሰብስቦ ቡና ይጠጣል። ካለፈ በኋላም ሳቋ አላቆመም። ጥርስሽ ለሙቅ አይትረፍ አለ ብስጭትጭት እያለም። ያኔ መጥቶ ሲነዘንዘኝ እምቢ ብዬ የሰደድኩት አስተማሪ ያውላችሁ እያለችና አፏን እያጣመመች ጥሬ ስጋውን ቡና ቁርስ ታደርገዋለች። እኔም ቸገረኝ፣ ከጣማት አጥንቴንም ትቆርጥመው። የሰውን ስጋ የሚበላ ጭራቅ ነው አለ ጎኑ ላለ ሰው ያወራ ይመስል ትከሻውን ነቅነቅ አድርጎ። እቤት ሲደርስ ቸርነት ልብሶቹን ከተበታተኑበት እየሰበሰበ አሮጌ የሸራ ቦርሳ ውስጥ እየከተተ ነበር። በነገው ጉዞ ቆርጠሃል እንዴ? አለ ደጀኔ በጠጣቸው አቧራ የቀላችውን ቦርሳ እየተመለከተ። ቸርነት በክረምቱ ለጥቂት ቀናትም ቢሆን ሄዶ ዘመዶቹ እንደሚያይ ነግሮታል።
አዎ
አለ ቀና ሳይል። ታዲያ ደብዳቤ ልጻፋ? አለ ደጀኔ አሁንም የሚከተቱትን ልብሶችና ቦርሳይቱን እያጤነም።
ዶሰኛው ክፍል 39 ያደመጣችሁትን ይመስል ነበር። ክፍል 40 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።